ሙሉ ወንጌል አማኞች ቤተ ክርስቲያን ታሪክ ከመጀመሪያዎቹ ሁለት መጋቢዎች አንዱ ናቸው። በዚህ ዕለት ይህ ልዩ እውቅና የምንሰጣቸው እኚህ ባለ ታሪካችን በትዳር ሕይወት 53 ዓመታትን አርአያነት ባለው ትዳርና የቤተሰብ አመራር መጓዝ ችለዋል። ፓስተር ፍቃዱ ወፍጋና እህት አማረች ተስፋዬ ወደ መድረክ እንዲመጡ በአክብሮት ጋብዛለሁ።
ሀገራችን በሰማይ ነው። እኛስ ሀገራችን በሰማይ ነው። የምድሩ ኑሯችን የድንኳን ነው። የምድሩ ኑሯችን የድንኳን ነው።
እንግዲህ ብዙ ሰዎች ብዙ አገልጋዮች ስለሆንን አመላችንም አስተዳደጋችንም የተለያየ ነው። ሁላችን እንደ አመላችን የተሸከሙን አባት
ቤተ ክርስቲያን አገልጋይ በመሆን ለበርካታ ዓመታት ሲያገለግሉ የቆዩት ለወንጌል ትልቅ መስዋዕትነትን የከፈሉ የወንጌል አርበኛ ከዚህ ዓለም ድካም ማረፋቸው ተሰምቷል። ይህንን ተከትሎም ዝርዝር መረጃ ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን የመካነ ኢየሱስ ቤተክርስቲያን ወቅታዊ ጉዳዮችን አስመልክቶ ከቤተክርስቲያን ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ከሰሞኑ ለተነሳባቸው ትችትና የቃላት ምልልስ ተከትሎ አስቸኳይ መግለጫ ተሰጠ። ከቤተ ክርስቲያን ፕሬዝዳንት ቄስ ዮናስ ይገዙ አንደበት የተላለፈው የይቅርታ ምላሽ ምን ይመስላል የሚሉትንም ዝርዝር መረጃ ይዘንላችኋል። እንዲሁ በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የመካነ ኢየሱስ ቤተክርስቲያን ወቅታዊ ጉዳዮችን አስመልክቶ ከቤተክርስቲያን ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ከሰሞኑ ለተነሳባቸው ትችትና የቃላት ምልልስን ተከትሎ አስቸኳይ መግለጫ ተሰጠ። ከቤተክርስቲያን ፕሬዝዳንት ቄስ ዮናስ ይገዙ አንደበት የተላለፈው የይቅርታ ምላሽም እንዲህም የሚል ነው። በጌታ የተወደዳችሁ የመካነ ኢየሱስ ቤተክርስቲያን ምዕመናንና አገልጋዮች፣ የኢትዮጵያ መካነ ኢየሱስ ቤተክርስቲያን እንደ አንዲት ወንጌላዊት ቤተክርስቲያን ሁለንተናዊ አገልግሎቶቿን የምትመራበት፣ የአመራርና የውሳኔ አገልግሎት ሂደቶችን የምትቆጣጠርበት የራሷ ተቋማት መዋቅር ያላት፣ በሀገር ውስጥም ሆነ ከሀገር ውጭም ያሉ አጋር ወዳጆቿ ጋር የምትገናኝባቸው በትውልድ ቅብብሎሽ የዳበሩ ደንቦች፣ ፖሊሲዎችና የአሰራር ስርዓቶች እንዳሏት ይታወቃል። ከቅርብ ጊዜያት ወዲህ በማህበራዊ ሚዲያ እንደምትከታተሉት ሁሉ በሀገር ውስጥና ከሀገር ውጭ ከሚገኙ አካላት የሚነሱ ጥያቄዎችና ቅሬታዎች እንዲሁም ከተለመደው አሰራርና ስርዓት ውጪ እየተደረጉ ባሉ የደብዳቤ ልውውጦችና አግባብነት በሌለው መንገድ ወደ ሚዲያ የሚወጡ የውስጥ ሰነዶች አማካኝነትም በሚሰራጩ መልእክቶች ዙሪያ ምዕመናን ማብራሪያ እንዲሰጥ በመጠየቅ ላይ በመሆናቸው ይታወቃል። በቀረቡት ጥያቄዎችና ቅሬታዎች ዙሪያም ከስርስር አፋጣኝ ምላሽ ካለመሰጠቱ የተነሳ በአገልጋዮችና በምዕመናን ዘንድ መደናገር እየተፈጠረ መሆኑን እንረዳለን። ስለተፈጠረው መደናገርና ጥርጣሬም ይቅርታ መጠየቅም እንወዳለን። ሆኖም እንደ ቤተ ክርስቲያን ይህን መሰል ጉዳዮች ሲፈጠሩ ለጥያቄ ምላሽ ለመስጠት ቤተ ክርስቲያን የራሷ መንገድ ብቻ መጠቀምም ይጠበቅባታል። በመሆኑም ታማኝነትና ሕጋዊ እውቅና ለሌላቸውና የማህበራዊ ሚዲያ አንቂነን ለሚሉ ግለሰቦች ግብአት በሚሆን መልኩም መልእክቶችን ማስተላለፍ ከጥቅሙ ጉዳቱ እንደሚያመዝን ካለፉት ጉዳዮች ትምህርትም ተወስዷል። በዚህ መሰል ምክንያቶችም ምላሹ ፈጣን እንዳይሆንም ተደርጓል። ይዘግ እንጂ ለምላሹ በዝግጅት ላይ እንዳለ ለመግለጽ እንወዳለን። ምዕመኑን በትዕግስት እንዲጠብቅ በጌታ ፍቅር እንለምናለን በማለት የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት የሆኑት ቄስ ዮናስ ይገዙ ከሰሞኑ ከግብረ ሰዶም ጉዳይ ጋር ተያይዞ ለሚነሳባቸው ትችትና ወቀሳ እንዲሁም በቤተክርስቲያኗ ላይ ለተሰነዘሩ ወቀሳዎችም ያላትን ምላሽ እንዲህ ባለ መልኩ ማስቀምጣለች። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ክፍለ ዘመን የዘለቀው አገልግሎት ወደ ጌታ በመሄድ ከዚህ ዓለም ድካም አርፏል። የከፍተኛ ትምህርት ማጠናቀቅ የስራ ዕድል ማግኘት እንደ ትልቅ ስኬት በሚወሰድበት በ1950ዎቹ መጨረሻ መጋቢ ፍቃዱ የኮሌጅ ትምህርታቸውን አጠናቀው አዲስ አበባ በሚገኘው አደይ አበባ ብርድ ልብስ ፋብሪካ የተቀጠሩ ቢሆንም እሳቸው ግን የወንጌል አገልጋይነት መለኮታዊ ጥሪ ተቀብለው ስራቸውን በመሰዋት 2 ዓመት አዲስ አበባ ውስጥ ራሳቸውን ለወንጌል አገልጋይነት ሲያዘጋጁ በጸሎትና በሕያው ቃል ሲጠብቁ ከቆዩ በኋላ ወደ ነቀምት አቅንተውም በብዙ ዋጋ መክፈል ለ5 ዓመታት ወንጌልን ሰብከዋል። ወደ ሰሜን ኢትዮጵያ በመለኮታዊ ምሪትም አቅንተው ወንጌልን የሰበኩ ቢሆንም እስርና ስደት በርትቶባቸው ወደ ነቀምት ቢመለሱም ወንጌል በዚህ ስፍራ ድጋሚ ማገልገል አይገባቸውም በሚል በተነሳባቸው ስደትና ተቃውሞ ወደ ወህኒም ተወረወሩ። ከወህኒው እንደወጡም አዲስ አበባ በመምጣትም በቀድሞ አጠራሩ አዲስ አበባ ሙሉ ወንጌል አሁን ቀጠና 2 ሙሉ ወንጌል አማኞች ቤተክርስቲያን የሚባለው አጥቢያ አገልጋይ በመሆንም በጡረታ እስከወጡበት ዕለት ድረስም በጽናትና በታማኝነት ለሌሎች አርአያ በመሆንም አገልግለዋል።
መጋቢ ፍርዱም ግማሽ ክፍለ ዘመን የዘለቀው አገልግሎታቸውም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከምስረታዋ ጀምሮ እስከ ዛሬ ድረስ በጸሎት፣ በወንጌል ሰባኪነት፣ በመጋቢነት በማገልገልም ከብዙዎች ጋር ስለ ወንጌል ዋጋ የከፈሉ የወንጌል አርበኛም ነበሩ። በ2014 ቀጠና 2 ሙሉ ወንጌል ቤተክርስቲያን ለወንጌል አገልግሎትና ለቤተክርስቲያን ብዙ መከራ የተቀበሉ አባቶች ምስጋናና እውቅና በሰጠችበት ወቅትም ዛሬ ከዚህ ዓለም ድካም ያረፉት መጋቢ ፍቃዱ ኦፍጋም አንዱ ነበሩ። እኛም በሚዲያችን ስም ለሟች ቤተሰብ፣ ወዳጅ ዘመዶች ሁሉ መጽናናትን እየተመኘን የቀብር ስነ ስርዓታቸውና የአስክሬን ሽኝት መርሃ ግብሩንም እንድትከታተሉት ጋበዝን።
በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። መዝሙር 116 ቁጥር 15። በዓለም ላይ የታወቁ አብዛኛው የማራቶን ሯጮች ሩጫቸውን በጀመሩ ፍጥነት ብዙዎቹ አይጨርሱትም። ጀግናው መጋቢ ፍቃዱ ኦፍጋ ግን ከጌታ ጋር እንደጀመረ በቃልና በኑሮ፣ በፍቅር፣ በእምነት፣ በንጽህናውም ለሚያምኑት ሁሉ ምሳሌ በመሆን ሩጫውን በድል አጠናቀቀ። መጋቢ ፍቃዱ ኦፍጋ በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ታሪክ ውስጥ ለበርካታ ዓመታት
ከፍተኛ ዋጋ በመክፈል ያገለገሉና በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ታሪክ ውስጥም ከጓደኛቸው ከመጋቢ መሪድ ለማ ጋር ሆነው እንዲያገለግሉ የተሾሙ የቤተ ክርስቲያኒቱ የመጀመሪያ መጋቢ ነበሩ። በዛን ጊዜ ሁለት መጋቢዎች የነበሯት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ዛሬ ላይ ከተሾሙት 7301 የሙሉ ጊዜ አገልጋዮች ውስጥ 2708 መጋቢዎች አሏት። ከነዚህ መጋቢዎች እሳቸው ለብዙዎቹ አባትና ለቤተ እምነታችንም ብርቅዬ ከሆኑት አገልጋዮችና አባቶቻችን አንዱ ነበሩ። መጋቢ ፍቃዱ ኦፍጋ በቅንነታቸው፣ በፍቅራቸው፣ በጸሎትና ከመንፈስ ቅዱስ ምሪትን በመቀበል የሚታወቁ ታላቅ የቤተ ክርስቲያናችን መሪና አባት ነው። በአገልግሎት ጅማሬ አካባቢ በመንፈስ ቅዱስ በመመራት በምዕራብ አገራችን ክፍል በነቀምት፣ በሸምቡ፣ በምንጫና ወደ ሰሜን ሄደው የጌታን ወንጌል በኃይል በማስበክ በጌታ እርዳታ ታላቅ ስራ የሰሩ ሲሆን በነዛም ዓመታት ስለ ጌታ ወንጌል ተሰዷል፣ ታስሯል። ቤተ ክርስቲያን በተዘጋችበት ዓመታት ከሌሎች መሪዎች ጋር በመሆን ማመን በተለየ ጥበብና ዘዴ ማገልገላቸው ለኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በአሁኑ ሰዓት ለታየው እድገት ከፍተኛ አስተዋጽኦ አድርጓል። መጋቢ ፈቃዱ ኦፍጋ እግዚአብሔር በሰጣቸው ዘመን በነበራቸው አገልግሎት ለብዙዎች በረከት፣ ለቤተ ክርስቲያን አንድነትና ለቃሉ ልዕልና ክብር ያደረጉት ተጋድሎ ቀላል እንዳልነበረ ብዙዎች ይመሰክራሉ። መጋቢ ፈቃዱ ኦፍጋ በአንድ ወቅት በአዲስ አበባ አጥቢያ ወንጌላዊነት በተጓዳኝ ከመጋቢ አሸናፊ ዘማት ጋር ተመርጦ ለ5 ዓመታት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሥራ አመራር ቦርድ አባል ሆኖ እንዳገለገሉ ቀደምቶቹ በሚለው በሙሉ ወንጌል አማኞች ቤተ ክርስቲያን ታሪክ መጽሐፍ ላይ ተጽፎ እናገኘዋለን። በዛን ጊዜ አጥቢያዎች በአካባቢ በቀጠና አደራጅተዋል። ማለትም የደቡብ ቀጠና ቀድሞ የተደራጀ ስለነበረ የምስራቅ ቀጠና፣ የሰሜን ቀጠናንና መካከለኛ ቀጠናን አደራጅተዋል። ይህም በዛን ጊዜ በጥቂት የተደራጀ አደረጃጀት ዛሬ ላይ 4067 አጥቢያዎችና 42 ክልሎች ተደራጅቶ ስራ እየሰራ ይገኛል። በዚህም ላይ የነበረው የመጋቢ ፍቃዱ አሻራ ያመጣ ውጤት ቀላል አይደለም። በከሃዲ የደርግ ዘመን ራሱን በማካድና የሞትም ዋጋ ቢሆን እንኳን ለመክፈል ቆርጦ በመነሳት የእግዚአብሔር ሕዝብ እንዳይበተን እሳት በሆነ ስደት ውስጥ እግዚአብሔር በሰጣቸው ጸጋና በነፍሳት ፍቅር ተይዞ ቤት ለቤት በማዞር ሕዝቡን በጌታ እንዲጸናና የቤተ ክርስቲያን በጎራ እንድትቆምና አልፎም ወደ ሌሎች መዘርጋት እንድትችል አድርጓል። በአዲስ አበባ ከተማ ውስጥ ሲኖሩ ቤተ ክርስቲያን ከነበራት እንደ እሳት ከሆነ አስከፊ ስደት የተነሳ ገንዘብ ያልነበራትና እንደ አገልጋይም የሚሰጣቸው ቀለብ ስላልነበራቸው በኑሯቸው ችግር ውስጥ እንኳን ቢሆኑ ከተለያየ ክፍለ ሀገር የሚመጡትን ወገኖች ማረፊያ እንደነበሩ ብዙዎች ይመሰክራሉ። ከሌሎች ጋር መሪዎች ጋር በመሆን የእግዚአብሔር ሕዝብ ተበትኖ እንዳይቀር ምእመኑን በየቤቱ እየጎበኙ በጌታ እንዲጸኑ አድርጓል። እግዚአብሔርን በሰጣቸው በተለየ አመራር ጥበብ በየአካባቢ ቤት ለቤት በማደራጃት ለቤተ ክርስቲያን እድገት አስተዋጽኦ አድርጓል። አባታችን መጋቢ ፍቃዱ ፍጋ ሁልጊዜ ወደምናፍቁት ወደ ዘላለም መኖሪያ ቤታቸውና ወደ አባታቸው አገልግሎታቸውን አጠናቀው ሄደዋል። ስለዚህ ለቤተሰብ፣ ለምእመናን፣ በተለይም ለእናታችን ለወይዘሮ አማረች እግዚአብሔር ልዩ መጽናናትን ይስጣችሁ። እግዚአብሔር መጽናናትን ይስጠን። አመሰግናለሁ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንግዲህ እኔ ጋሽ ፍቃዱን ወይም ፓስተር ፍቃዱን ለ51 ዓመት ነው የማውቀው። ቅድም እዚህ ጋር የተጠቀሰ አንድ ታሪክ አለ። የዛሬ 51 ዓመት በነሐሴ ወር የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በአገር አቀፍ ደረጃ ሲደራጅ የነበሩት መሪዎች ሁለት አገልጋዮች ያስፈልጉናል፣ እኛ የመንግስት ሰራተኞች ነን ሲባል ፓስተር አሸናፊና ፓስተር ፍቃዱ ሲባል እሳቸው እኮ ጸሎት ነው የሚችሉት ተባለ። አዎ ጸሎትም ስለሚያስፈልገን ተብሎ እሳቸውም ተጨምረው እንደሆነ አስታውሳለሁ። ሌላው አንድ ጊዜ 71 አካባቢ ይመስለኛል፣ 72 ነው። እኔ ጋሽ ፍቃዱ ለኔ በጣም አስቦ ነበር። የሆነ የሰማው ነገር ስለነበረ አንተ ልጅ ተው ትንሽ እኔ ኃይለኛ ነኝ፣ ያው ሳልሆን አልቀርም፣ አሁን እንኳን አርጅቻለሁ እና ተው አንተ ልጅ ተው ተው ብሎ የሆነ ነገር ይሆናል ብሎ ለኔ ሲያስብ የተናገርኩት ትዝ ይለኛል። እና የዛሬ ወር ደውለውልኝ ነበር ለኔም እንደዚሁ። እና አሁን እንድናገር የተጠራሁት በኢትዮጵያ ወንጌላውያን ቤተክርስቲያናት ስም ስለሆነ እንደምናውቀው እንግዲህ ይሄን ሁሉ ዘመን ሲያገለግሉ የነበሩ ሰው አንዱን ቤተ እምነት ብቻ ነው ያገለገሉት ማለት አይቻልም። እንግዲህ ፓስተር ፈቃዱ ወይም ጋሽ ፈቃዱ አንዱ የሚታወቀው በጸሎት ነው። ሌላው ጋሽ ፈቃዱ ደግሞ የሚታወቀው በቅንነት ነው። ሲናገርም ለሰውም ተጠንቅቆ ነው የሚናገረው። እንግዲህ ሰው ወደ ጌታ የሚጠራበት መንገድ ቅድም ፓስተር መርድ እንዳለው አንድ ለፓስተር ተመስገን የነገርኩት ታሪክ አለ። አንድ መምህር ነበረ እና እቺን ብዬ ልጨርስ። የናሳ ሳይንቲስት የነበረ ሰው ነው። በኋላ ይተውና ቴዎሎጂ ይማርና ከዛ ማስተማር ጀምሮ እኔ ናይሮቢ ስማር መጥቶ ነበር። Physical science የሚባል ሲያስተምረን ሰውየው በጣም ቆንጆ ነው፣ አሜሪካዊ ነው፣ የናሳ ሳይንቲስት የነበረ ነው። እና ስለ ሞት ምን ይላል? አሁን እኔ እሞታለሁ ይላል። አሁን እኔን የሚመስል ሰው ይሞታል ይላል። I'm so gorgeous፣ መልኬን እስቲ ተመልከቱ፣ ደግሞ ጭንቅላቴን እዩ፣ የናሳ ሳይንቲስት ነኝ እኔ አሁን እሞታለሁ ይልና አው ግን እሞታለሁ እኮ እኔ ይላል። ሞትን አልፈራም እኔ መንገዷን ነው መፍራት ይላል። ግን መንገዱን ለመምረጥ ደግሞ ስልጣንና መብት አልተሰጠኝም ይላል። ስለዚህ አንዳንድ ጊዜ እግዚአብሔር በተወለድንበት ቀን መጠሪያችን ተወስኗል። ግን የሚጠራን እሱ በፈለገው መንገድ ስለሆነ አንዳንድ ጊዜ በቃ ተንበርክኮ ሲጸልይ የሞተ ሰው ጸደቀ አይነት ነገር ተገቢ አይሆንም ብዬ አስባለሁ። እንግዲህ ቤተሰቦቹን፣ ቤተክርስቲያንን፣ ሁላችንንም እግዚአብሔር መጽናናትን እንዲሰጠን ምኞቴና ጸሎቴ ነው። በእኛ ዘመን ድሮ የቆየን ሰዎች ሞት በጣም ከባድ ነው ማለት ከሞት የት ነው የምንቀበረው? መቀበሪያ ስለሌለን እንዳንሞት ጸልየናል እና በኋላ መቃብር ካገኘን በኋላ ነው መሞት የጀመርነው። ለማንኛውም ግን ዘላለም የሚኖር ስለሌለ ሁላችንም ስለምንጠራ እግዚአብሔር እትዬ አማረች ላንቺ፣ ለልጆቻችሁ፣ ለቤተ ክርስቲያን በሙሉ መጽናናቱን እግዚአብሔር ይስጥ። በጸሎታችን ሁልጊዜ ከእናንተ ጋር ነን። ምድራዊ መኖሪያ የሆነው ጊዜያዊ ድንኳን ይፈርሳል፣ የዘላለሙ የማይፈርሰው አለ። ጋሽ ፈቃዱ ወደ ጌታ ደስታ ገብቷል። እኛም እያንዳንዳችን በተራችን የምንጠራበት ጊዜ አለ። አሁን ግን እግዚአብሔር መጽናናቱን ለሁላችን ይስጥ እላለሁ። ጌታ ይባርካችሁ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔር ስም የተባረከና የተመሰገነ ይሁን። እንግዲህ ስራቸውን ተግተው ቶሎ ቶሎ እየጨረሱ ያሉ ሰዎች ያው ከመካከላችን እየሄዱብን ነው። እንግዲህ እንደዚህ አይነት ነገር እየተደጋገመ ነው። እነሱ ስራቸውን ጨርሰዋል። ከዚህ የተነሳ ጌታ ሰብስቧቸዋል። ግን ለቀረነው ደግሞ ያው ትልቅ ትምህርት የሚሆን ሕይወታቸውና አገልግሎታቸው እኛም ተግተን ስራችንን ጨርሰን በመልካም መሰብሰብ እንዲሆንልን እግዚአብሔር እድል እየሰጠን ያለ ይመስለኛል። እግዚአብሔር ይመስገን። ፓስተር ፈቃዱን እንግዲህ በመጀመሪያ ምናልባት እንደው በአይን እይታ ያየሁት በ1959 ዓመተ ምህረት ሁለተኛው የሙሉ ወንጌል ኮንፍራንስ ሁለተኛ ፖሊስ ጣቢያ አጠገብ ዶርዚ ሃይዞ ወይንም አለማያ ሆቴል በሚባለው ሲካሄድ በዛ ሁላችንም ከየአቅጣጫው መጥተን ነበር። እነርሱ ደግሞ የመጀመሪያዎቹ በኢትዮጵያ ቀደምት በሆነው የቴክኖሎጂ ተቋም እና ባህር ዳር ፖሊቴክኒክ ተቋም የመጀመሪያዎቹ ተመራቂዎች ሆነው መጥተው በዚያ ኮንፍራንስ ላይ ከብዙዎች ጋር ለእይታ ያህል እንዲሁም ያው የዳኑ ወንድሞቻችን ጌታን ያገኙ ተብሎ እንደዛ በዚያ እንዳየሁት ትዝ ይለኛል። ከዚያ በኋላ ያው በ60 ዓመተ ምህረት በ61 ዓመተ ምህረት ጊዮርጊስ ቻፕል በሚባለው በዚያ ውስጥ ያው ይኖሩ ስለነበረ እዚያ ለጸሎት ብዙ ጊዜ ስለምንሄድ እንግዲህ ፓስተር ፈቃዱ የጸሎት ሰው ነው። በዚያ ውስጥ ደግሞ ትንሽ ቀረብ ብዬ ለማወቅ እግዚአብሔር እድል ሰጥቶኛል። ከዚያ ግን በጣም የሚገርመው ከ1967 ዓመተ ምህረት እስከ 71 72 ድረስ በቤተሰብ ደረጃ ያው ከኛ ቤተሰብ እነሱ ከነቀምት ተሰደው መጥተው እነ ግርማ በጋሻው ቤት በተለይም ደግሞ ስንቄ የምትኖርበት ክፍል ውስጥ በአንድ ላይ ይኖሩ ነበር እና በዚያን ጊዜ በጣም ተቀራርበን እንደ ቤተሰብ እኔም እንኳን የኔና የስንቄ ጋብቻ ሲመሰረት ለመምከር አንዳንድ ነገሮችን ለማለት ከፓስተር መርድ ጋር ትልቅ አስተዋጽኦ እንዳደረጉልን ትዝ ይለኛል። እና ይሄ በዚህ እንዳለ ከ1973 ዓመተ ምህረት እስከ 1989 90 ዓመተ ምህረት ድረስ በአዲስ አበባ ሙሉ ወንጌል አመራር ውስጥ በአንድ ላይ ለማገልገል እግዚአብሔር እድል ሰጥቶናል እና ፓስተር መርድም ትንሽ ጠቃቅሶታል። እና በተለይም እንግዲህ በዚህ ጊዜ ስለነሱ እንደ ወደ አገልግሎት ስለመምጣታቸው ሲታሰብ ያው በቅርበት በአመራርም ውስጥ እኔም እድል አግኝቼ ስለነበረ እና በዚያ ቀውጢ ሰዓት በ1971 ዓመተ ምህረት ጳጉሜ ጀምሮ ቤተ ክርስቲያን ያው ተዘጋች። እዚህ ያለው ሸክላ ቤት ተወረሰ እና ከዚያ በኋላ እንግዲህ አንዳንድ መመሪያዎች ወጥተው ዝግጅትም ተደርገው አዲስ ሽማግሌዎች ተመረጡ። በዚያ ውስጥ እኔም ስለነበርኩ ከዚያ በኋላ እንግዲህ ቤተ ክርስቲያን ወደ underground ገባች እና ለማደራጀት በተደረገው ጥረት እግዚአብሔር ረዳን እና ጥበብም ሰጠን፣ ዘዴም ሰጠን እና ምዕመናን ተደራጁ እና ከዚያ በኋላ ግን ወደ አገልግሎቱ እየሰፋ ሲመጣ በዚያ ቀውጢ ጊዜ እና ለመሰብሰብ እና እንደው ተሰብስበን እንኳን ውሳኔ ለመስጠት የምንችልበት ጊዜ አልነበረም። እስራት ነበረ። በደቡብ እነ ፓስተር ተሾመ ታሰሩ። በዚህም አንዳንዶች ወደ አዲስ አበባ ወህኒ ቤት ገቡ። ብዙ ብዙ የስደቱ ጫና ነበረ እና እንግዲህ በዚህ እንዳለ ምዕመኑ ተደራጅቶ እግዚአብሔር በቤት ቤተ ክርስቲያን አደራጅተን እንደገናም ደግሞ ሌሎችም አገልጋዮች ተጨምረው ምእመኑን በ underground ለማገልገል እነዚህ ፓስተር መርድና ፓስተር ፈቃዱ የቤተ ክርስቲያኒቱ የአዲስ አበባ ሙሉ ወንጌል መጋቢ እንዲሆኑ ተወስኖ፣ ያው እንደ ዛሬው በትልቅ እንደው celebration ሳይሆን በቤት ውስጥ ጸልየን ይሄ አገልግሎት እንደተሰጣቸው ትዝ ይለኛል። እና በዚያ በጣም ከፍተኛ አገልግሎት ነው ያደረጉት እና በነፍሳቸው ተወራርደው እና ምእመኑን በየቤቱ ሄዶ ለመጎብኘት በጣም ከፍተኛ ዋጋ የከፈሉ ናቸው። እና እንደተባለው የመጀመሪያዎቹ በሙሉ ወንጌል ውስጥ የመጀመሪያዎቹ መጋቢዎች ናቸው ፓስተር ፈቃዱና ፓስተር መርድ። ይህን እኔም witness አደርጋለሁ፣ እመሰክራለሁ እና በአመራር ውስጥ ስለነበርኩ። እንግዲህ ፓስተር ፈቃዱን እንዲሁ ማንነቱን እንደዛ ሳይ ሳስብ ፓስተር ፈቃዱ በጣም እግዚአብሔርን የሚፈራ እና በሕይወቱ በኑሮ በአገልግሎቱ ሁሉ እግዚአብሔርን የሚያስቀድም በጣም መንፈሳዊ ወንድማችን ነው። ምሳሌ የሚሆንም ወንድማችን ነው። ይሄ ብቻ አይደለም። ፓስተር ፈቃዱ እንደተባለው በጸሎት ሕይወቱ ለአገልጋዮች ለመሪዎች ሁሉ በእውነት ይሄ እንደው ሌላ ሰው አለ ብዬ እንደው ከማንም የማላወዳድረው እና ምሳሌያችን ነበረ በጸሎት በመትጋት በጸሎት ሕይወቱ እና በዚህ በጣም በጣም እግዚአብሔርን ባርኮታል። ቤተክርስቲያንንም አገልጋዮችንም እግዚአብሔር ባርኳል። ፓስተር ፈቃዱ በነገር ሁሉ ጽናት ነበረው። በምናልፍበት መንገድና ሁኔታ በሚገጥሙን ተግዳሮት ፓስተር ፈቃዱ በጣም ጽኑ ልብ ነበረው እና በእምነቱ የጸና ነው እና በእግዚአብሔር የሚታመን ነው እና ለራሱ የሚለው ምንም ነገር የለው እና ይሄ እንግዲህ ምናልባት በቤተሰቡም ላይ እንኳን ተጽዕኖ ሳያደርግ አይቀርም እና ከመጀመሪያ ጀምሮ ሁሉን የተወሰው ነው። እንግዲህ graduate አድርጎ መጥቶ ስራ ዓለም አልገባም። በቀጥታ ነው ወደ ወንጌል አገልግሎት የገባው እና ሌላ ሳልጠቅስ የማላልፈው ፓስተር ፍቃዱ በመጋቢነት አገልግሎቱ የሚያገለግለውን መንጋ መልኩን፣ ጸባዩን፣ ባህሪውን የሚያውቅ እና በሰዎች ልብ ሁሉ የሚደርስ እና እግዚአብሔር በጣም ጸጋ ያበዛለት እና አይነተኛ መጋቢ እንደሆነ ይህን እመሰክራለሁ። በዚህ ጉብኝት ሲያደርግ አንዳንዴ አብረን የምንሄድበት ቦታዎች አሉ። ምናልባት በሌሎች በቀጠናዎች በኢትዮጵያ ሙሉ ወንጌል አብረን ሄደናል እና አጥቢያዎችን ለማደራጀት አብረን ሄደናል። ግን በዚህ በአዲስ አበባ ውስጥ በዚያ በቀውጢ ጊዜ በችግሩ ጊዜ እና ለመግባት ለመውጣት በሚያስቸግርበት ጊዜ በእውነት በትጋት መንጋውን ለመጎብኘት የተሰጠ ወንድማችን ነበረ። እዚህ ላይ አንድ ነገር ልጥቀስ፣ ይቅርታ ይደረግልኝ። ሁለት ነው። አንድ ታሪካዊ ነገር እግዚአብሔር ተአምራት የሰራበት እሱን እጠቅሳለሁ። ይችን ልጥቀስ እና አብረን ስንጎበኝ አንድ ጊዜ ና አለኝ ሰለሞን፣ ዛሬ ማታ አንድ ቦታ እንሄዳለን። እሺ አልኩ። ቀጠሮ ያዝ እና ከዚያ በኋላ አንድ ወንድም ለመጎብኘት ነው ወጣን። እኔ ያው በሾፌርነትም አንዳንዴ አገለግላለሁ እና ተያይዘን ወደዚህ ወደ ኮካ ኮላ አካባቢ ነው እና ጉራንጉር ውስጥ ወሰደኝ። ገባን። ጊዜው 12 ሰዓት አካባቢ ነው እና ወደዚያ ቤተሰብ ስንደርስ እና እዚህ ነው የምንሄደው አለኝ እና ከዛ በኋላ እየተጠጋን ስንሄድ ቤቷ ትንሽ ቤት ነች እና ትንሽ እንደው ደሳሳ ቤት እንደው ቆርቆሮዋ እንኳን በቅጡ ያልተመታ እና አንዳንድ ላስቲክም የተለጣጠፈባት እንደዛ ነች። በር ላይ ስንደርስ አንድ ሲንጀር መኪና አለ፣ አሮጌ ሲንጀር መኪና። እና ያ ወንድም አሮጌ ልብሶች ይሰፋፋል መሰለ ይጥፋል እና በር ላይ ከዚያ ስንደርስ ተቀበለን፣ ሰላም አለን እና በጣም ደስ አለው። ከዚያ በኋላ ግቡ አለን። ወደ ቤት ገባ። ጎራ ስንል ቤቷ ምንም ነገር የላትም። Practically እውነታውን ነው የምነግራችሁ። እና እኛ የምንቀመጥበት እንኳን አንድ የሆነ ብቻ መሬት ላይ የሆነ ኬሻ ነገር ተነጥፏል። እና ከዚያ ወደ አንድ side ስናይ ምሽት ነው። ባለቤቱ ሽሮ ለእራት ትሰራለች። ከዚያ በአንድ በኩል ደግሞ እንጃ የሳር ፍራሽ ይሆናል እንጂ በቅጡ ፍራሽ አይደለም። አንድ የመነቸከ ብርድ ልብስ እዚያ ላይ አለ። እና ከዚያ እሱም ቁጭ አለ። እንዴት ነህ? ደህና ነህ ወይ? ትበረታለህ ወይ በጌታ? አዎ እግዚአብሔር ይመስገን እበረታለሁ እና አለን። ከዚያ እንግዲህ ስንቀጥል እንዴት ነው ያላችሁት አልነው። አይ እኔ እንግዲህ ኑሮዬ እንደዚያ እንደምታዩት ነው። ከዚች ከምታዩት ያለፈ ነገር ምንም ነገር የለኝ። ግን በጣም የሚገርመኝ አንድ ነገር አለ እና ጠላት ዲያብሎስ ምንም የለውም ምስኪን ነው ብሎ አይንቀኝም፣ አያልፈኝም፣ ሁልጊዜ ይፈትነኛል። ይሄ ችግር አለ። በጣም ገረመኝ እና ወይ ጉድ ብዬ እና ይህን በኋላ ያው አጽናና ነው፣ ጸለይንለት እግዚአብሔር ከዚያም ሁኔታ እልፍ እንዲያደርገው እና በጣም ተበረታታ። እና ከዚያ በኋላ እግዚአብሔር ረዳው። ከዚያም ሁኔታ አለፈ ብሎ በአየር ጤና አካባቢ የራሱ ቤት የራሱ ትኖሮት ይኖር እንደነበረ ትዝ ይለኛል። እንደነዚህ አይነቶቹን ውስጥ ገብቶ ጉራንጉር ውስጥ ገብቶ የሚፈልግ የሚያይ የሚያገለግል እና የመንጋ እረኛ ነው። እውነተኛ እረኛ ነው ፓስተር ፈቃዱ። እግዚአብሔር ስሙ ይባረክ። እና እንደዚህ አይነት እንትን ነው እና የህዝብን ልብ ሁሉ በዚህ ያሳረፈ እንደሆነ ብዙዎች ይመሰክራሉ። ሁለተኛው በጣም የማረሳው ከእርሱ ጋር ሆነ እግዚአብሔር ያደረገው ተአምራት ያው እንደምታውቁት ይሄ ሸክላ ቤቱ ተወርሶ በኋላ የደርግ መንግስት ወድቆ የኢህአዴግ መንግስት ይሄ ቦታ እንዲመለስ ሐምሌ 10 ቀን በጊዜው በነበሩት ከንቲባ ዳዊት ዮሐንስ እንዲሁ ነጭ ወረቀት ላይ የተጻፈ ደብዳቤ ነው እና በከፍተኛ 24 ያለው የሙሉ ወንጌል አማኞች ቤተክርስቲያን እና ለአማኞቹ እንዲመለስ ብለው እሳቸው ጽፈው ሌጣ ደብዳቤ ነው፣ ቁጥር የለውም፣ እንትን የለውም እና እሳቸው በፈረሙት ደብዳቤ እንዲመለስ ተደርጎ ያ ደብዳቤ ተሰጠን። መጥተን እዚህ ከፍተኛ 24 እንትን ስንል ይሄማ በፍጹም ሊሆን አይችልም፣ እዚህ ትልቅ እቅድ ነው ያለው። ገና የአዲስ አበባ ትልቅ ክፍለ ከተማ እዚህ ይሰራል፣ ህንፃ ይሰራል፣ ፕላን አድርገናል፣ ይህ አይሆንም አሉ። ከዚያ አንዳንድ ቦታ ሞከርን፣ እንዴት እንደዚህ ይሄ ነገር ሊታጠፍ ይችላል በሚል ሙከራ አድርገን በፍጹም ሐምሌ 10 ቀን የተወሰነ ነሐሴ ሁሉ ብንል ብናደርግ በፍጹም ማንም የሚሰማን አጣን እና መስከረም እንደዚያ መስከረም ውስጥ እስከ አጋማሽ ድረስ ምንም መልስ ሳይሰጠን እንደዛ ሆነ። በኋላ መጸለይ ጀመርን። ስንጸልይ ፓስተር ፈቃዱ ጋር አንድ ነገር ተነጋገርን። እኔም ከመስሪያ ቤቴ ፈቃድ አንድ 8 ቀን ወሰድኩና እዛው አዲስ አበባ ማዘጋጃ ቤት ከንቲባውን ለማነጋገር ወሰን። ከዛ ስንሄድ ጠዋት እንሄዳለን። ጉዳያችሁ ምንድነው? ሰው በውስጥ ይወጣና ከንቲባው ጋር እንዲህ እንዲህ ነው፣ ይሄ ተወስኖልን አልተፈጸመም ብለን ያው እናስተላልፋለን። ቆዩ እንባላለን። ውለን ውለን ማንም የሚያነጋግረን አጥተን 8 ቀን ሙሉ በእንደዚህ አይነት ሁኔታ ተመላልሰን ተስፋ ቆረጥ። በመጨረሻው ቀን በጣም የሚገርም ነገር ነው የሆነው። በጣም የሚገርም ነገር። እኔም ያው ተስፋ ቆርጬ አርብ ቀን ነው ፈቃዴም አልቆ እንደዛ ጠዋት እየወጣን ማታ እየገባን ምንም ምንም መላ ጠፍቶብን በመጨረሻው ቀን እኔ አዘንኩኝ፣ ሲቃም ያዘኝ፣ እንባ እንባም አለ እና 11 ሰዓት ሆኖ አይዞህ ሰለሞን አለ። እሺ ተባብለን ዝም ብለን ቆመን እያለን እግዚአብሔር ምን ያደርጋል? ያኔ መጀመሪያ ያንን ውሳኔ የወሰነው ከንቲባ ከቦታው ተነስቷል። ሌላ ነው የተተካው፣ እሱ አፈጉባኤ ሆኗል። ያን ዕለታ ግን እንዴት እንደሆነ አናውቅም። ልክ እኛ በምስራቅ አቅጣጫ ባለው በር ነው የቆምነው እና በቆምንበት አንድ ሰው ይመጣል ከውጭ። በኋላ ሲቀርበን ስናየው ያ መጀመሪያ ውሳኔውን የወሰነው ዳዊት ዮሐንስ የተባለው ሰው። ከዛ በኋላ ልክ ስናየው ወዲያ ወደኛ ሲደርስ ኡ አልን፣ እግሩ ላይ ተደፋ። ምንድን ነው ምንድን ነው አለ። ደነገጠ በጣም። ከዚያ በኋላ እንደዚህ እርሶ ይሄው ጽፈው እና ቤተ ክርስቲያናችን ይመለስ ተብሎ እንደዚህ ተሰጥቶ ይሄ የተሰጠው ውሳኔ ታጥፎብን እስከ ዛሬ መፍትሄ አጥተን አለን። ለምእመኖቻችን ነግረን ግን የተሰጠው ውሳኔ እንደዛ ታጥፎብናል ብለን ስንለው ይሄማ አይሆንም አለና ኑ ግቡ አለና ይዞን ገባ ከንቲባው ቢሮ። አንድ ሶፋ ላይ ሰዎች የሚቀመጡበት አለ። ተቀመጥን፣ አነጋገረን። በኋላ ነገር ነው ያለውን ሁኔታ። ይሄማ እኛ committed ሆነናል አለ። በኋላ አንድ ካድሬ ጠራና በል አንተ ይሄን ጉዳይ ተከታትለህ አስፈጽመህ በአጭር ጊዜ ውስጥ በ5 ቀን ውስጥ አስፈጽመህ ሪፖርት አድርግልን ብሎ ትእዛዝ ሰጠ። ያ ውሳኔ እንደገና ተመልሶ ያው ጥቅምት 2 ቀን ቦታውን ተረከብን። ታህሳስ 19 ቀን 1984 ዓመተ ምህረት ትልቅ በዓል አደረግን። ለአንድ ቀን ነው። ፓስተር መድት ታስታውስ እንደሆነ ለአንድ ቀን ብለን ማታ ይሄማ እንዴት ይሆናል ሰው ሁሉ መጥቶ ጥቂት ቀን እስቲ ኮንፈረንስ ይሁን ብለን የለቀቅነው ትልቅ revival ድንኳኑ ሁሉ ክረምቱን አልፎ እስኪሆን ድረስ እንደዛ ትልቅ የእግዚአብሔር ስራ እንትን አለ። ይህን አንድ ላይ እግዚአብሔር ተአምራት አድርጎ አሳይቶናል። እግዚአብሔር ስሙ ይባረክ።
ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር ስም የተባረከ ይሁን። እንግዲህ እስካሁን እንደሰማነው ምስክርነታቸውን የሰጡ አብረው የኖሩ አብረው ያገለገሉ ብዙ ዘመን ያገለገሉ ሰዎች ናቸው። ከነሱ በኋላ መናገር ቢከብድም እኔ ደግሞ የቤተክርስቲያኒቱን ሙሉ ጊዜዎች ተተኪዎች ወጣቶችን በመወከል አጭር ነገር ስለ ፓስተር ፍቃዱ ለመናገር እሞክራለሁ። የማልዋሻችሁና እውነት የምናገረው ነገር በጣም አዝነናል፣ ልባችን ተሰብሯል። በእውነት ፓስተር ፍቃዱን ማጣታችን ትልቅ የልብ ስብራት ገጥሞናል። ይህንን በግልጽ መናገር እፈልጋለሁ። ፓስተር ፍቃዱ ልክ እንደወለዱን አባታችን ነው የምናያቸው፣ በስጋ እንደወለዱን አባት ነው የምናያቸው። ስለዚህ ከዚህ የተነሳ ሀዘናችን በጣም ጥልቅ ነው። ስለ ፓስተር ፍቃዱ በ2 ደቂቃና በ3 ደቂቃ መናገር አንችልም። ምክንያቱም እዚሁ ከኛ ጋር እዚቹ ቤት በእሁድ አምልኮ ማክሰኞ ማክሰኞ አብረን የምንጸልይበት የሙሉ ጊዜ አገልጋይ ጸሎት ላይም ተለያየ ሁኔታ በቅርበት ስለምናውቃቸው በጣም ነው ያዘን ነው። ትንሽ ቢኖሩልን እድሜ ቢጨመርላቸው በጣም ደስ ይለን ነበረ። እንግዲህ የጌታ ፈቃድ ሆኗል እና ፓስተር ፍቃዱ ከብዙዎቹ አገልጋዮች እንደሰማሁት እኔም እንደምለው ትልቅ የፍቅር አባት ነበሩ። በጣም ትልቁን ከህይወታቸው ላይ የወሰድነው ነገር ፍቅር ነው። ሁለተኛው ደግሞ የጸሎት ህይወት ነው። በየትኛውም የጾም ጸሎት ጊዜ አይቀሩም እና በጸሎት በጣም ምሳሌያችን ነበሩ እና በጣም ያጽናኑናል። በቢሮ ጠርተው ይመክሩናል። ስናጠፋም በፍቅር ይገስጹናል እና በጣም እጅግ ልዩ አባት ነበሩ ለኛ። በእውነት ነው የምነግራችሁ። እንደገና በጣም ብዙዎቻችን አገልግሎት መስክ ውስጥ የገባ ነው የተሾም ነው ክብር ወግ ያየ ነው በሳቸው አመራር ዘመን ነው እና ለዚች ለቀጠና 2 አጥቢያ ትልቅ ባለውለታ አባት ናቸው። ሌላው በጣም የሚገርማችሁ አድሎ የሚባል አያውቁም። ቀረበኝ፣ ዘመዴ ነው፣ የሩቄ ነው የሚል ነገር የለም። ሁሉንም እኩል የሚያስተናግዱ። እንግዲህ ብዙ ሰዎች ብዙ አገልጋዮች ስለሆንን አመላችንም አስተዳደጋችንም የተለያየ ነው። ሁላችን እንደ አመላችን የተሸከሙን አባት።
ይቅርታ አድርጉልኝ እና በጣም ነው የምንወዳቸው የምናከብራቸው እና ብዙ ተተኪ አፍርተዋል። አሁን ፍሬያማ ናቸው። ቤተሰቦቻቸው ደስ ይበላችሁ። በእውነት ታሪክ ሰርተዋል፣ ትውልድ ተክተዋል፣ ብዙ ነገር ሰርተዋል እና በጣም የተወደዱ፣ በአንድ አገልጋይ ስለሳቸው ክፉ አይነሳም። አንድ አገልጋይ፣ ሁሉም አገልጋይ የሚያከብራቸው፣ ሲመጡ ደስ የሚለን፣ ሲቀሩ የሚከፋን በጣም ድንቅ አባት ናቸውና ስለሳቸው በዚህ በላይ መናገር አልችልም። እግዚአብሔር የወደደውን አድርጓል። ቤተሰቦቻቸውን ያጽናና። የሙሉ ጊዜ አገልጋዮች እዚህ ብዙ አሉ፣ አዝነዋል። እግዚአብሔር መጽናናት ለቤተ ክርስቲያናችን፣ እግዚአብሔር መጽናናት ለሙሉ ወንጌል ለአብያተ ክርስቲያናት ሁሉ እግዚአብሔር መጽናናት ያድርግ። አመሰግናለሁ።
ምስጋና ምስጋና ለኢየሱስ ምስጋና ይገባሃል አምላክ ላንተ ለሆንከው ገናና ምስጋና።
የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።